የአማራ ክልል ምክር ቤት ስድስተኛ ዙር ስምንተኛ መደበኛ ጉባኤ በመጀመሪያ ቀን ውሎ ልዩ ልዩ አጀንዳዎች ላይ መክሯል። በጉባኤው የመክፈቻ ንግግር ያደረጉት የምክር ቤቱ አፈ ጉባኤ ፋንቱ ተስፋዬ በክልሉ በተፈጥሮና ሰው ሰራሽ ችግሮች ንጹሐን ላይ ለደረሰ የሕይወትና የአካል ጉዳት ሀዘናቸውን ገልጸዋል። በክልሉ ያጋጠመውን የጸጥታ ችግር ለመቅረፍና ዘላቂ ሰላም ለማረጋገጥ በርካታ ተግባራት ቢከናወኑም ማህበረሰቡን ሙሉ ለሙሉ ከችግሩ ማውጣት አለመቻሉን አፈጉባኤዋ ገልጸዋል። የክልሉ ሕዝብ በተወካዮቹ በኩል ለዘላቂ ሰላም ያቋቋመው የሰላም ካውንስል የጀመረውን ጥረት ያደነቁት አፈጉባኤዋ ጥረቱ እንዲሳካ የምክር ቤት አባላት የላቀ ኃላፊነት አለባቸው ብለዋል።
በጠመንጃ የተፈታ ችግር ኖሮ የማያውቅ ወደፊትም አይኖርም። ስለዚህ ለእኛ ድርድርና ንግግር አማራጭ ሳይሆን ብቸኛ ምርጫ ነው። የሰላም ካውንስሉ ያቀረበው ጥያቄ የታጠቁ ኃይሎችም ጥሪውን ተቀብለው ወደ ውይይት እንዲገቡ የበኩላችሁን መልካም ተጽዕኖ እንድታሳርፉ በራሴና በምክር ቤቱ ስም አጥብቄ ለማስገንዘብ እወዳለሁ።
በምክር ቤቱ ርዕሰ መስተዳድር አረጋ ከበደ የ11 ወራት የአስፈጻሚ ተቋማት የስራ አፈጻጸምን አቅርበዋል። በሰላምና የመልካም አስተዳደር ጉዳዮች ሪፖርታቸው መንግስት ለሰላም ቅድሚያ በመስጠት እየሰራ ስለመሆኑ አንስተዋል።
የስራ አጥነት ችግር በክልላችን እጅግ አሳሳቢ የሆነ የማክሮ ኢኮኖሚ ችግርና በውጤቱም ማህበራዊ ቀውስ የሚያስከትል የመሆኑን ያህል በቂ የአመራር ትኩረት ተሰጥቶታል ማለት አይቻልም። ስለሆነም በያዝነው በጀት ዓመት የጉዳዩን አሳሳቢነት የሚመጥን ሁለንተናዊ ትኩረት መስጠት ያስፈልጋል። በተለይም ደግሞ የቴክኒክና የሙያ ኮሌጆቻችንን በመጠቀም ክህሎት መር የስራ ዕድልን ለመፍጠር ብርቱ ጥረት ማድረግ ይጠበቅብናል።
የምክር ቤት አባላትም በቀረበው ሪፖርት ላይ አስተያየት ሰጥተዋል።
የልማት ስራዎችን በሁሉም ሴክተር ስራ ለመስራት የተደረገውም ጥረት እውቅና የሚሰጠው ነው። በተለይ ደግሞ ይሄ ምክር ቤት እውቅና መስጠት አለበት ብዬ የማስበው አርሶ አደራችን አምና በተደጋጋሚ ጥያቄ ሲያነሳበት የነበረው የማዳበሪያ አቅርቦት ችግር ዘንድሮ በአግባቡ በመመራቱ ምክንያት አርሶ አደራችን ላይ እርካታ አለ። ያው ወደ አርሶ አደሩ የማድረስ ሂደት እንደ ወትሮው በቀየው የተሰጠ ባይሆንም፣ ረጅም መንገድ ሄዶ ያገኘው ግብአት ቢሆንም፣ በጸጥታው ችግር ምክንያት አርሶ አደሩ ከፍተኛ የሆነ ለመንግስት ምስጋና ያቀረበበት እንደሆነ ማንሳት ይቻላል።
በእኛ በኩል አሁንም ቢሆን ይህ የወጣው የድርድር ተግባር ሌላኛው ወገን በአጭር ጊዜ ቢቀበለውና ከተቀበለው ተግባሩ ተፈጽሞ እችን ሀገር አሁን እያየናት ያለ የአማራ ክልል ትላንት ከነበረባት ጦርነት ወጥታ ዛሬ ልማት በጀመረበት ወቅት እንደገና የእርስ በርስ ጦርነት የተሰሩትንም በማውደም የተጀመሩትንም በማስቆም ሌላም እቅድ እንዳይያዝ ማድረጉ ቢቆም በረሃ ያሉ አካሎችም ይህን ጉዳይ ቢቀበሉት የሚል መልእክት ነው ያለ እግረ መንገድ።
ምክር ቤቱ በርዕሰ መስተዳድሩ የቀረበው የአስፈጻሚ ተቋማት የስራ አፈጻጸም ሪፖርት ላይ በመወያየት በሙሉ ድምፅ አጽድቆታል። በቀጣይ ቀናትም የክልሉ ምክር ቤት የ2017 ዓ.ም በጀትን ጨምሮ ልዩ ልዩ ሹመቶች ላይ በመምከር እንደሚያጸድቅ ይጠበቃል። ለኢቲቪ ራሄል ፍሬው፣ ባህር ዳር።